ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። መዳን ያለው በጸጋው ብቻ ነው። ወደኛ ሕይወት የምናመጣበት መንገድ እምነት ብቻ ነው። ስራ የለም፣ ጾም የለም፣ ጸሎት የለም፣ ስግደት የለም፣ ሕግ የለም። በእምነት ብቻ ነው የምንቀበለው ምን የተገለጠውን የእግዚአብሔርን ጸጋ። ስለዚህ ጸጋ ብቻ ስንል የሚያድነው ጸጋ ብቻ ነው። ሌላ አዳኝ የለም። የሚያድነው እግዚአብሔር ብቻ ነው። የተገለጠው ልጁ ኢየሱስ ክርስቶስ ብቻ አዳኝ ነው እያልን፣ እምነት ብቻ ስንልስ ይህን የተገለጠውን የእግዚአብሔርን ጸጋ የምንቀበለው በእምነት ብቻ ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ የዳነው በእምነት ነው ወይንስ በጸጋ በሚል ርዕስ ወደ እናንተ ቀርቤያለሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣዬ ነው። ብዙ ጊዜ ጸጋ ብቻ፣ እምነት ብቻ፣ መጽሐፍ ቅዱስ ብቻ፣ ክብር ለእግዚአብሔር ብቻ የሚሉ ቃላቶችን እንሰማለን እና አንዳንድ ሰው ግራ ይገባዋል። እምነት ብቻ ከዛ ደግሞ ጸጋ ብቻ እያላችሁ እንዴት ነው? ጸጋም ጠርታችኋል፣ እምነትም ጠርታችኋል። ስለዚህ ሁለት ሆነባችሁ እና እንዴት ነው ጸጋ ብቻ የምትሉት? ከዛ ደግሞ እምነት ብቻ እንዴት ነው የምትሉት የሚል ጥያቄ ያነሳሉ። አንዳንድ ሰውም ደግሞ ጸጋ ብቻ ሲባል ምን ማለት እንደፈለግን አይረዳም። እምነት ብቻም ሲባል ምን ለማለት እንደፈለግን አይረዳም። መጽሐፍ ቅዱስም ብቻ ሲባል ምን ለማለት እንደፈለግን ብዙ ሰው አይገባውም፣ አይረዳም። ለዛም ነው ለምሳሌ መጽሐፍ ቅዱስ ብቻ ሲባል ሌላ መጽሐፍ አያስፈልግም የሚል ሀሳብ እንደያዘ ብዙ ሰዎች ያስባሉ። ግን ይሄ ፈጽሞ ልክ አይደለም። መጽሐፍ ቅዱስ ብቻ ስንል የመጨረሻው ባለስልጣን መጽሐፍ ቅዱሳችን ብቻ ነው። ሌሎች መጽሐፍቶች ይኖራሉ፣ የተጻፉ ብዙ መጽሐፍቶች አሉ። ግን እነዛ መጽሐፍቶችን ምንመረምረው ከመጽሐፍ ቅዱስ አንጻር ነው። በሕይወታችን ላይ የመጨረሻው ባለስልጣን መጽሐፍ ቅዱስ ብቻ ነው እያልን ነው እንጂ ሌላ መጽሐፍ አያስፈልገንም ወይም ደግሞ አናነብም የሚል ህሳቤ በፍጹም የለውም። ስለዚህ አሁን ደህንነት የሚገኘው ወይም ደግሞ መዳን የሚገኘው የዘላለም ሕይወት የሚገኘው በእምነት ነው ወይንስ በጸጋ ነው የሚለውን ሀሳብ በተወሰነ መንገድ አድርጌ ለማስረዳት ልሞክር። መጀመሪያ የቃሉን ፍቺ ጸጋ ስንል ምን ማለታችን ነው? ጸጋ ስንል በመጀመሪያ ደረጃ ራሱ ጌታችን ኢየሱስ ክርስቶስንም ያሳያል። ጸጋ የሚለው ቃል ኃይልን ያሳያል። ጸጋ የሚለው ቃል ስጦታን ያሳያል። ለዛውም ለማይገባው ሰው የሚሰጥ ስጦታ ነው። ብዙ ጊዜ እኛ ስጦታ የምንሰጠው ለሚገባው ሰው ነው ወይም ለምንወደው ሰው ነው። ይገባዋል ብለን ነው የምንሰጠው። መቼም ለምትጠሉት ሰው፣ ማየት ለማትፈልጉት ሰው ስጦታን አትሰጡ አይደል? በጣም ለምትጠሉት ሰው ውድ የሆነ ነገር ገዝታችሁ ስጦታ አድርጋችሁ አትሰጡ። ለምን ከተባለ ያን ሰው ስለማትወዱት። ስለዚህ ስጦታ ስትሰጡ ለእናንተ ይገባዋል ብላችሁ ለምታስቡት ሰው ነው የምትሰጡት። ያ ሰውዬ ደግሞ ስጦታውን ሲቀበላችሁ እንዲሁ ነው የሚቀበላችሁ አይደል? ለስጦታው የሚሆን ክፍያን አይሰጣችሁ። ስንት ነው የገዛችሁት ብሎ የገዛችሁበትን ዋጋ ጠይቆ አይከፍላችሁም። እንደዛ ከሆነ ስጦታ አይሆንም። ወይም ደግሞ እስቲ ግማሹን ላዋጣ ራሱ ማለት አይችልም። እንደዛም ተብሎ አይጠየቅም፣ ነውር ነው። ስለዚህ ተቀባዩ እንዲሁ ነው የሚቀበለው ደስ ብሎት። ከሱ የሚጠበቀው በደስታ መቀበል ብቻ ነው። ስለዚህ ጸጋ ስንል ለማይገባው ሰው የሚሰጥ ስጦታ ነው። ስጦታ ብቻ አይደለም። ብዙ ጊዜ ጸጋ ስንል ስጦታ ብቻ አድርገን እናስበዋለን፣ ግን ለማይገባው ሰው የሚሰጥ ስጦታ መሆኑን መርሳት የለብንም። መጽሐፍ ቅዱሳችን በዚህ ጉዳይ ላይ ምን ይናገራል ስንል የሐዋርያው ጳውሎስ መልእክት ወደ ቲቶ ምዕራፍ 2 ቁጥር 11 ላይ እንደዚህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ተመልከቱ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። የተገለጠው ምንድነው? የእግዚአብሔር ጸጋ ነው። ይህ የእግዚአብሔር ጸጋ ምን የሚያደርግ ነው ስንል ሰዎችን ሁሉ የሚያድን ነው ይላል። ስለዚህ የሚያድነው ምንድነው ብለን ከጠየቅን ጸጋ ነው የሚያድነው። ይህ ነገር በጣም ልናሰምርበት ያስፈልጋል። ሁልጊዜም የሚያድነው ምንድነው? ጸጋ ነው፣ እምነቱ አይደለም። ሁልጊዜ አዳኝ ሆኖ የቀረበው ምንድነው? ጸጋ ነው። ለምን ከተባለ ቅድም እንዳልኳችሁ ጸጋ ራሱ ጌታችን ኢየሱስ ክርስቶስ ስለሆነ። ለዛም ነው ሐዋርያው ዮሐንስ በአንደኛ መልእክቱ ምዕራፍ 3 ቁጥር 9 ላይ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገልጧል ነው የሚለን። እዚህ ጋር ደግሞ ምንድነው የሚለን ሐዋርያው ጳውሎስ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ነው። ሰዎችን ሁሉ ያዳነው የእግዚአብሔር ጸጋ እንዴት አድርጎ ነው ከተባለ የዲያብሎስን ስራ በማፍረስ ነው። ምን ማለት ነው? ኃጢአትን በማፍረስ ወይም ኃጢአትን በማስወገድ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንዳለው መጥምቁ ዮሐንስ ማለት ነው። ስለዚህ ተገልጧል። የተገለጠው ምንድነው? የእግዚአብሔር ጸጋ ነው። የእግዚአብሔር ኃይል ተገልጧል። እሱም ልጁ ኢየሱስ ክርስቶስ ነው። ስለዚህ አዳኙ ማን ነው ከተባለ ኢየሱስ ነው አዳኙ። ሰዎችን ሁሉ ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ እንዳለ ማቴዎስ ወንጌል ምዕራፍ 1 ላይ። ስለዚህ ሁል ጊዜ አዳኝ ሆኖ የሚቀርበው ማን ነው? ጌታችን ኢየሱስ ክርስቶስ ነው። እሱ ነው የሚያድነው። ከሱ ውጭ ሌላ አዳኝ የለም። ስለዚህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ካለ በኋላ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ስለዚህ የጸጋ ካዳንን በኋላ ደግሞ እንዴት መኖር እንደሚገባን የሚያስተምረን ነው ይለናል። እሺ፣ ጸጋው ነው የሚያድነን አለ ሐዋርያው ጳውሎስ ስለ ጸጋው በዚህ በሁለተኛ ጢሞቴዎስ መልእክት ምዕራፍ 1 ላይ እንደዚህ የሚል ቃል ደግሞ ይጠቀማል። ሁለተኛ ጢሞቴዎስ መልእክት ምዕራፍ 1 ላይ ቁጥር 9 ላይ እንደዚህ ይላል፣ ያዳነን፣ ተመልከቱ፣ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና። ያዳነን ማን ነው? እግዚአብሔር ነው። ስለዚህ ሁል ጊዜ አዳኙ ማን ነው? እግዚአብሔር ነው። ያዳነን ከዛስ በቅዱስም አጠራር የጠራን ወደዚህ ደህንነትም የጠራን ማን ነው? እግዚአብሔር ነው። እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። አያችሁ፣ እንደ እግዚአብሔር ሐሳብና ጸጋ መጠን ነው እንጂ ወይም እንደ እግዚአብሔር እቅድ ነው። እቅዱ ምንድን ነው? እኛን በጸጋ ማዳን ነው የእግዚአብሔር እቅድ። ይህን ነገር ያቀደው እግዚአብሔር መቼ ነው ደግሞ ከተባለ ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አያችሁ፣ ከዘላለም ዘመናት በፊት ይህም ጸጋ በክርስቶስ ኢየሱስ ተሰጠን። እግዚአብሔር ያቀደው መቼ ነው? ከዘላለም ዘመናት በፊት ነው። እኛን በክርስቶስ በኩል እንደሚያነሳን ያቀደው መቼ ነው? ከዘላለም ዘመናት በፊት ነው። በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። አያችሁ፣ አሁን ኢየሱስ ሲገለጥ ይህ ጸጋን ያየነው አሁን ነው እንጂ የተሰጠን መቼ ነው የሚለው ከዘላለም ዘመናት በፊት። ምን ማለት ነው? እግዚአብሔር አቅዶታል ማለት ነው። ሰዎች በጸጋ በኩል እንዲድኑ ደህንነትን እንዲያገኙ እግዚአብሔር ከዘላለም ዘመናት በፊት አስቦታል። እንደ ራሱ የጸጋ መጠን ነው እንጂ እንደኛ ስራችን አይደለም። ስለዚህ እዚህ ጋር የሚነግረን የጢሞቴዎስ መልእክት ላይ የሚነግረን ሐዋርያው ምንድነው? አዳኙ ማን ነው? እግዚአብሔር ነው። በጸጋ በኩል እንደሚያድነን ወይም ጸጋውን አዳኝ አድርጎ እንደሚሰጠን ነው ሐሳቡ የሚነግረን። ስለዚህ ስለ ደህንነት ስናስብ፣ ስለ አዳኙ ስናስብ ሁል ጊዜ የምናስበው ስለ እግዚአብሔር ነው። ስለ መለኮት ነው የምናስበው። ለምን? ማዳን የእግዚአብሔር ስለሆነ። የሰው ልጅ ፍጥረታቶች ማዳን ስለማይችሉ ማዳን የሚችለው እግዚአብሔር ብቻ ነው ይለናል። እሺ፣ ስለዚህ አዳኙ ጸጋው ነው ካል፣ አዳኙ እግዚአብሔር ነው ካል፣ ይህን ጸጋ እንዴት አድርገን ነው መቀበል ያለብን ከተባለ በእምነት ነው የምንቀበለው። ለዛ ነው አሁን ጸጋ ብቻ ስንል ምን ማለታችን ነው? የሚያድነው ጸጋ ብቻ ነው እያልን ነው። ሌላ አዳኝ የለም እያልን ነው። ጸጋ ብቻ ነው ስንል። እምነት ብቻ ስንል ምን ማለታችን ነው? ይህን ጸጋ የምንቀበልበት መንገድ እምነት ብቻ ነው፣ ሌላ ነገር የለም እያልን ነው። ሐሳቡ በጣም ቀላል ነው። ምንም ውስብስብ ነገር የለውም። ጸጋ ብቻ ሲባል ደህንነት ያለው በጸጋው ብቻ ነው። መዳን ያለው በጸጋው ብቻ ነው። እምነት ብቻ ስንል ይህን የሚያድነውን ጸጋ የምንቀበልበት መንገድ፣ ወደኛ ሕይወት የምናመጣበት መንገድ እምነት ብቻ ነው። ስራ የለም፣ ጾም የለም፣ ጸሎት የለም፣ ስግደት የለም፣ ሕግ የለም። በእምነት ብቻ ነው የምንቀበለው። ምን የተገለጠውን የእግዚአብሔርን ጸጋ፣ የእግዚአብሔርን ጸጋ። ለዛ ነው ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ላይ ይህን ሐሳብ በደንብ አድርጎ የሚነግረን ምንድነው የሚለን? ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ተመልከቱ፣ እግዚአብሔር በምሕረቱ ምንድነው? ባለጠጋ ነው። እግዚአብሔር በምሕረቱ ባለጠጋ ነው።
ምሕረት አያንሰውም እግዚአብሔር። ምሕረት አያልቅበትም እግዚአብሔር። እሱ በምሕረቱ ጉዳይ ባለጠጋ ነው። የዓለም ሕዝብ በሙሉ በአንድነት ተስማምተው ይቅር በለን ቢሉት ሁሉንም መማር ይችላል እግዚአብሔር። ለምን? ባለጠጋ ስለሆነ ይችላል እግዚአብሔር። በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። አያችሁ፣ አሁን ሕይወትን የሰጠን ለምንድን ነው ከተባለ ስለሚወደን ነው። ሌላ ምንም ምክንያት የለውም። ስለሚወደን ሕይወትን ሰጥቶናል። እኛስ ኃጢአተኞች በደለኞች ነበር። ቅድም እንዳልኳችሁ ነው። ለምትወዱት ሰው ነው እና እኛ ስጦታ የምንሰጠው። ለምንጠላው ሰው ስጦታን አንሰጥም አይደል? ወይም ለሚጠላን ሰው፣ እኛን ለማይፈልግ ሰው ስጦታን አንሰጥም። እግዚአብሔር ግን ስጦታን የሰጠን ጠላቶቹ በሆንንበት ጊዜ ሳንፈልገው ነው ስጦታን የሰጠን። እኛን ለማዳን የፈለገው ገና በደለኞች ኃጢአተኞች በነበርንበት ጊዜ ነው ይህን ስጦታ የሰጠን። ይህን ስጦታ የሰጠን። ይህ ስጦታ ምንድን ነው? ሕይወትን ነው። በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። ተመልከቱ። አሁንም በምንድን ነው ድናችኋል የሚለን? በጸጋ ድናችኋልና። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ቲቶ ላይ፣ አሁን ደግሞ እዚህ ኤፌሶን ላይ በጸጋ ድናችኋልና። እሺ፣ በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ። አያችሁ አይደል? የምኑ ባለጠግነት? የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ ጸጋው በምን አድኗችኋል? በእምነት አድኗችኋልና። ቁጥር 8 ላይ ጸጋው በእምነት አድኗችኋልና። ስለዚህ ይህን ጸጋ የምንቀበልበት መንገድ እምነት ብቻ ነው። ሌላ መንገድ የለም። ይህን ጸጋ የምንቀበልበት ከእምነት ውጪ ወይም እምነት ላይ ደርበን plus እያደረግን እየደመርን እምነት ሲደመር ስራ ሲደመር ቅዱስ ቁርባን ሲደመር የሆነ ነገር ሲደመር የሆነ ነገር አድርገን አይደለም የዘላለም ሕይወት የሚገኘው። የዘላለም ሕይወት የእግዚአብሔር ስጦታ ነው። እንዲሁ ነው የሰጠን። ልክ ቅድም እንዳልኳችሁ ለምትወዱት ሰው ስጦታን ስትሰጡት ያ ሰውዬ እሺ ብሎ በደስታ እንደሚቀበል ሁሉ እኛም እግዚአብሔር ለእኛ ሕይወትን እንደ ስጦታ አድርጎ ሲሰጠን ከኛ የሚገባን ነገር ምንድነው ማድረግ? አሜን ብለን መቀበል ነው። አሜን ብለን መቀበል ነው። አያችሁ፣ ስጦታ ነው፣ ሌላ ነገር አይደለም። ለዛ ነው ሐዋርያው ጳውሎስ በሮሜ መልእክቱ ላይ ተመሳሳይ ሐሳብ ይነግረናል። ሮሜ ምዕራፍ 6 ላይ እንደዚህ ይለናል፣ ቁጥር 23 ላይ የኃጢአት ደሞዝ ሞት ነውና። አያችሁ፣ የኃጢአት ደሞዝ ምንድነው? ሞት ነውና። የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። የዘላለም ሕይወት ነው። አያችሁ፣ የኃጢአት ምን ደሞዝ ክፍያ። ልክ የሆነ ሰው ኃጢአት ሲሰራ የሚከፈለው ነገር ምንድነው? ሞት ነው። ስለ ሕይወት ስናስብስ እሱ ስጦታ ነው፣ እሱ ጸጋ ነው። የእግዚአብሔር የጸጋ ስጦታ ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው በማለት ሐዋርያው ጳውሎስ ይነግረናል። ስለዚህ ጸጋ ብቻ ስንል የሚያድነው ጸጋ ብቻ ነው። ሌላ አዳኝ የለም። የሚያድነው እግዚአብሔር ብቻ ነው። የተገለጠው ልጁ ኢየሱስ ክርስቶስ ብቻ አዳኝ ነው እያልን ነው። እምነት ብቻ ስንልስ ይህን የተገለጠውን የእግዚአብሔርን ጸጋ የምንቀበለው በእምነት ብቻ ነው እያልን ነው። ስለዚህ ጸጋው አድኖናል። ይህን ያዳነን ጸጋ ደግሞ በእምነት ተቀብለናል። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።